ጸሎት ስለ ሰላምና ስለ መረጋጋት። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ቅዱሳን ወገኖቼ የሰላም አምላክ ከሁላችሁ ጋር ይሁን። ዛሬ ስለ ሰላምና ስለ መረጋጋት እንድንጸልይ በእግዚአብሔር ስም እለምናችኋለሁ። እንደ መልካም ልማዳችን ሐሳባችንን ሰብሰብ አድርገን አሁን በጌታ ፊት ለመሆን ትንሽ ጊዜ እንውሰድ። ራሶቻችንን አጎንብሰን ዓይኖቻችንን ጨፍነን ወይም ደግሞ ለጸሎት በሚመቸን መንገድ መንፈስ ቅዱስ እንዲረዳን እጆቻችንን እና ልባችንን ለእግዚአብሔር እንክፈት። እንጸልይ። በሰማያት የምትኖር አባት ሆይ፣ ዛሬ አብረውን ከሚጸልዩት ቅዱሳን ወገኖቼ ጋር ወደ ጸጋህና ወደ ምሕረት ዙፋን ቀርበናል። በፍቅር ዓይንና በምሕረት ዓይኖች ተመልከተን። ሰላማቸውን ለተዘረፉና በጠላት ለተነጠቁ ወደ አንተ ስንጮህ ሰላማቸው በመቶ እጥፍ ይመለስላቸው ዘንድ እንማጸንሃለን። መለኮታዊ ፍርድህን እንድሰጠን እንለምንሃለን። ጌታ ኢየሱስ ሆይ፣ የሰላም አለቃ አንተ ነህ። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ ብለሃልና አንተ በእውነት የሰላም አለቃችን ነህ። አንተ የሰላም አለቃችን ስለሆንክ የተሰረቀብንን የተወሰደብንን ሰላም ለመመለስ የመጨረሻ ስልጣን ያለህ አንተ ብቻ ነህ። አቤቱ አምላካችን ሆይ፣ ሰላም ያንተ ስጦታ ነው። ወንዶችና ሴቶች ልጆች ዛሬ የሰላም ርስታችንን በእምነት እንወርሳለን። ቤታችንን፣ ቤተሰባችንን፣ ስራችንን፣ የትርፍ ጊዜያችንን፣ ፍርሃታችንን፣ ስሜታችንን፣ ቤተ ክርስቲያናችንንና ሰውነታችንን ከሰማይ ዙፋን በሚፈሰው ሰላም እንሸፍናለን። የእግዚአብሔር ሰላም ከሰማይ እንደ ወንዝ ወደ ሕይወታችን የሚፈስ ይሁንልን። 100 እጥፍ የሆነ ሰላም በኢየሱስ ስም ይመለስልን ወገኖቼ። አንተ ክፉ ዲያብሎስ በመስቀል ላይ የተሸነፍክ የሰላም ጸር የሆንክ እግዚአብሔር አምላክ ይገስጽህ። በእግዚአብሔር ልጆች ላይ ምንም ስልጣን የለህም። ስራህን ሁሉ በኢየሱስ ስም አፈረስን። ሂድ አንተ ክፉ፣ እግዚአብሔር ይገስጽህ። እግዚአብሔር ይገስጽህ። አንተ የሰላም ጸር፣ እግዚአብሔር ለዘላለም ይገስጽህ። የእግዚአብሔር ልጆች በእምነት ተነሱና ሰማያዊ ሰላማችሁን ውሰዱ። ጠላት የወሰደባችሁን ሰላማችሁን መልሱ። ሰማያዊ ዘላቂ ሰላም ለቤተሰብ፣ ለከተማና ለገጠር፣ ለሀገር፣ ለራስ ይገባኛል ጥያቄ አለንና በእግዚአብሔር ኃይል በመድኃኒታችን በኢየሱስ ክርስቶስ መስቀል በትንሣኤው ጉልበት በመንፈስ ቅዱስም ዘይት እና ቅባት የተመለሰ ይሁንልን። በተለይም በሀገራችን እየሆነ ያለ የሰላም እጦት በኢየሱስ ክርስቶስ ስም የተመለሰ ይሁንልን። የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጠን፣ ፍቅር ይስጠን፣ አንድነት ይስጠን። ጦርነት፣ ብጥብጥ፣ ረሃብ፣ ችግር፣ ሐዘን፣ መከራ በኢየሱስ ስም ይገልበጥ። ጠላት የሚጠቀምባቸው የሰይጣን መሳሪያዎች ሁሉ በኢየሱስ ስም የቆሙ ይሁኑ። በስሙና በደሙ ኃይል ታትመናልና ሰላማችን በምንጸልየው በኢየሱስ ስም የተመለሰ ይሁን። በኢየሱስ ስም የተመለሰ ይሁን። በኢየሱስ ስም የተመለሰ ይሁን። ሰላም ለእናንተ ይሁን የሚል ጌታ ዛሬም ቅዱስ ቃሉን ያሰማን። አብረውን ስለ ጸለዩ ቅዱሳን ሁሉ አባት ሆይ አመሰግንሃለሁ። እንደ አካል ብቃት የአእምሮ ብቃትንና የመንፈስ ብቃታችንን እንድናሳድግ አባት ሆይ በጸሎት በመንፈስ አሳድገን። ከአንተ ጋር መገናኘታችን የበለጠ እየጨመረ እያደገ ይሁን።
ከአንተ ጋር በመንፈስ መነጋገር ይሁንልን። ሰማያዊ ቋንቋና ሰማያዊ ሐሳብ ስጠን። በሚቀጥለው የጸሎት ቆይታችን ወገኖቼ ተመልሰን እስክንገናኝ እግዚአብሔር ባለንበት በሰላሙ ይጠብቀን። ክብር ለአምላካችን ይሁን። አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይሁን። አሜን።